በስመ አብ ወወልድ መንፈስ ቅዱስ አሃዱ አምላክ አሜን። ከቀናት የተባረከች ዕለት፣ ከወራት የተወደደች ወር፣ ወርሃ ጳጉሜን፣ የሰማይ መስኮቶች የሚከፈቱበት፣ የምድር ውሃዎች የሚባረኩበት፣ ሕፃናቱ የሚቦርቁበት፣ ኢትዮጵያውያን የዓመት ስንቃቸውን ሰንቀው በሐሴትና በደስታ የሚከንፉበት ዕለት። ወር እንዳትባል 30 ያልሞላች፣ ሳምንትም እንዳንላት አምስት አለያም ስድስት ሆና የተቀመጠች ዕለት ይቺ ተናፋቂዋ ወር፣ 13ኛዋ ጸጋ ተብላ የምትጠራ ወር፣ ወርሃ ጳጉሜን። በዚህ ዕለት በቤተ ክርስቲያን በተለያዩ አንድምታዎች ይህቺ አምስትና ስድስት ሆና የምትጠቀሷ ቀን ወርሃ ጳጉሜን ትታሰባለች። በዚች አምስት አሊያም ስድስት ወይንም የክረምቱ ማብቂያ የአዲስ ዘመን መሸጋገሪያ በሆነች ዕለት በቅድስት ቤተ ክርስቲያናችን የተለያዩ አንድምታዎች የተሰጡባት ትመስላለች። አንደኛው ይቺ ወርሃ ጳጉሜን የዘመን ፍጻሜ መታሰቢያ ተብላ ትጠራለች። የዘመን ፍጻሜ ወይንም የዘመን ማብቂያ ምልክትን የምታሳይ ቀን ናት። ለምን ቢሉ ይቺ ወርሃ ጳጉሜን የክረምቱ ማብቂያ የአዲስ ዘመን መጀመሪያ ዕለት ናት። መሸጋገሪያ ድልድይም ይሏታል። በዕለተ ምጽአት የተመሰለችበት አመክንዮ ምጽአት ዓለማዊውን ሕይወት ወይንም ደግሞ ምድር በሙሉ ተጠቅልላ ወደ ሰማያውያን ፍርድ የምትቀርብበት ስለሆነ፣ አንድም ምጽአት የፍጥረት ማብቂያ የፈጣሪ መምጫ ስለሆነ፣ መሸጋገሪያ ስለሆነና ድልድይም ተብሎ ስለሚጠራ ወርሃ ጳጉሜን በምጽአት ትመሰላለች። ወርሃ ጳጉሜ ላይ የነገዋን ጮራ የምትፈነጥቀዋን የአዲሲቷን ዘመን ፀሐይ እየናፈቁ ሕፃናቱ ሙሉ በሙሉ ይጠመቃሉ። አብዛኛዎቹ በተለይም በተለያዩ የገጠሪቱ ክልል ወንዝ ወርደው የቅዱስ ሩፋኤልን ጠበል ይጠመቃሉ። የበረከት ዝናብ፣ ከሰማይ የሚዘንበው ዝናብ፣ ከሰማይ የወረደውም ዝናብ ጠለ በረከትን ለምድር የሚያረሰርስ፣ ለፍጥረቱም ሁሉ በረከትን የሚያድል፣ ሰማያት የተከፈቱበት ነውና ብለው ሕዝበ ክርስቲያኑ ስለሚያምን የሚጠመቁባት የቅድስት ዕለት መታሰቢያም ናት ወርሃ ጳጉሜን። እኛ ኢትዮጵያውያን በዚች በወርሃ ጳጉሜን እጅግ ብዙ ታሪካዊ ነገሮች አሉን። እንዲህ ከሆነ ጳጉሜ በራሱ ስያሜው ምንድን ነው? የጳጉሜ ሶስትስ አንድምታ ምን ይባላል? ለምንስ ጳጉሜ 3 የቅዱስ ሩፋኤል ዕለት ይባላል? በዚህ በወርሃ ጳጉሜንስ የሰማይ መከፈት ሆህተ ሰማይ የመባሉስ ምስጢር ምንድን ነው? አብራችሁን ቆዩ። ወዳችሁ ፈቅዳችሁ ስለምታደምጡን እጅግ ሐሴት እንመላለን። ይህ ግዕዝ ቲዩባችን ነው። ወርሃ ጳጉሜን፣ ጳጉሜን የሚለው ስያሜ ኢፓጉሜ ከሚለው የግሪክ ቃል የወጣ ሲሆን ትርጉሙም ጭማሪ ማለት ነው። በግዕዝ ወሰከ ወይንም ጨመረ ከሚለው ግስ የወጣ ሲሆን ተውሳክ ወይንም ተጨማሪ ማለት ነው። ምዕራባውያኑ የወርሃ ጳጉሜን ተጨማሪ ቀን አድርገው ይቆጥሯታል። እኛ ኢትዮጵያውያን ግን በአቡሻይር ስሌት በዴሜጥሮስ ቀመር የምንመራ ንዑዳን ፍጥረታት የሆንን እኛ ግን የዓመት ተጨማሪ ወር አድርገን እንቆጥራታለን ወርሃ ጳጉሜን። በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ወርሃ ጳጉሜ የዓለም ፍጻሜ መታሰቢያ ተደርጋ እንደምትታሰብ አስቀድመን ነግረናችኋል። ይህም ጳጉሜ ከአሮጌው ዓመት ወደ አዲሱ ዓመት፣ ከክረምት ወቅት ወደ ጸደይ መሸጋገሪያ እንደሆነች ሁሉ ምጽአት ከጊዜያዊ ወደ ዘላለማዊ፣ ከምድራዊ ወደ ሰማያዊ፣ ከዚህ ዓለም ወደ ወዳኛው መሸጋገሪያ ናትና ጳጉሜ በዚህ ትመሰላለች። ጳጉሜ የክረምቱ ማብቂያ እንደሆነች ሁሉ ምጽአትም በመጨረሻው ዘመን መከራ የሚበዛባት የዚህ ዓለም ማብቂያ ናት። ወርሃ ጳጉሜ አዲሱን ዓመት ለመቀበል የዝግጅት ጊዜ እንደሆነች ሁሉ ምጽአትም ጻድቃን አዲሲቷን ምድር መንግሥተ ሰማያትን ለመውረስ ተዘጋጅተው ኑ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥት ውረሱ የሚባሉባት ወር ናት ወርሃ ጳጉሜን። በዚህም የተነሳ ብዙ ምዕመናን በጾምና በጸሎት በሱባኤ ያሳልፏታል። በተለይም በቅዱስ ሩፋኤል ዕለት ሰማይ የሚከፈቱበት ርኅወተ ሰማይ መሆኑን በማመን ምዕመናኑ የጸሎታቸው ማረጊያ ወይንም ማሳረጊያ መሆኑን በማመን ከጊዜውም በበለጠ በእምነት ይጸልያሉ። ርኅወተ ሰማይ በክርስቶስ ክርስቲያን የተባሉ ሁሉ ጸሎት ልመናቸውን ምልጃ የሚያደርጉበት ዕለት ነው። ቅዱሳን መላእክት የምዕመናንን ልመና መሥዋዕቱን የሚያሳርጉበትና የአምላካችንን ምሕረት ቸርነት ለሰው ልጆች የሚወርድበት ዕለት ነው። ከዚህም የተነሳ ኖች እንደሚባረኩ ጽኑ እምነት ምዕመናን ወደ ወንዞች በመሄድና በሚዘንበውም ዝናብ ይጠመቃሉ። በቅድስት ቤተ ክርስቲያን ካሉት ሁለት የፈቃድ አጽዋማት መካከል አንዱ በዚህ በወርሃ ጳጉሜን የሚጾመው ጾመ ዮዲት ነው። የዮዲት ጾም የሚባለው እርሷ ስለ ጾመችው ነው። የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ጠላት አጠፋ ድንበር አሰፋ ብሎ ካመነው እጀ መንሻ እየተቀበለ ያላመኑን እያሳመነ ና ብሎ ለጦር አዘጋጁ ለሆሎፎሪነስ ትእዛዝ ሰጠ። ይኸውም በዮዲት ምዕራፍ 2 ከቁጥር 2 ላይ ይገኛል። በመጽሐፈ ዮዲት ላይ ማለታችን ነው። እርሱም እንደታዘዘው በኃይላቸው የታመኑ 12,000 እግረኞችና በፈረስ የተቀመጡ 12,000 ጦረኞችን እየመራ ዘምቶ ካመነው እጀ መንሻ እየተቀበለ ያላመነውን እያሳመነ ብዙ ሀገሮችን እያጠፋ ሲሄድ ከአይሁድ ከተማ ደረሰ። በዚህም ብዙ ጥፋት በመድረሱ የእስራኤል ልጆች ሁሉ አለቀሱ። ዮዲት ባለቤቷ ሚናሴ ሞቶባት ከወንድ ርቃ ንጽሕናዋን ጠብቃ በጾም በቀኖና በሐዘን ተወስና ትኖር ነበር። በተፈጠረው ጥፋት ሕዝቡ ላይ ለመጣው መከራ ማቅ ለብሳ በራሷ ላይ ትቢያ ነስንሳ ወደ እግዚአብሔር አለቀሰች። የፍጥረቱን ጥፋት የማይሻው እግዚአብሔር አምላክ ሕዝቡን የሚያድንበት መንገድ ለመጠየቅ ሱባኤ በገባች በሦስተኛው ቀን ገለጸላት። ከዚህም በኋላ ጠላታቸውን በዮዲት ምክንያት እስራኤላውያን እስከ ዮርዳኖስ እየተከተሉ አጥፍቷቸዋል። ዮዲት ጠላቷን ለማጥፋት የቻለችው በጾምና በጸሎት ከእግዚአብሔር አምላክ ኃይል አግኝታ ነው። ስለዚህም ምዕመናን ጥንተ ጠላታችን ሰይጣንን ፈቃደ ሥጋ ለማሸነፍ በጾም ከፈጣሪያችን ኃይልን መጎናጸፍ አለብን ብለው ጳጉሜን በፈቃድ ይጾማሉ። በወርሃ ጳጉሜ ከሚታሰቡና ከሚከበሩ በዓላት መካከል ደግሞ ዋነኛው ጳጉሜ 3 ተብሎ በሚጠራው ቀን የቅዱስ ሩፋኤል ዓመታዊ ክብረ በዓል በታላቅ በልዩ ልዩ መንፈሳዊ ስርዓቶች ይከበራል። ሩፋኤል የሚለው የስሙ ትርጓሜ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። በሌላም መልኩ ይህ የከበረ ታላቅ መልአክ ስሙ የዕብራይስጥ ሁለት ቃላት ጥምረት ውጤት ነው። ሩፋ ማለት ጤና፣ ፈውስ፣ መድኃኒት ማለት ሲሆን ኤል የሚለው ደግሞ በሌሎቹም መላእክት ስም ላይ የሚቀጠል ስም አምላክ ነው። እግዚአብሔር የሚል ትርጓሜም ይኖረዋል። ይኸውም መልአኬን በፊት እሰዳለሁ ስሜ በእርሱም ስለሆነ አታስመርሩት ተብሎ በዘጸአት ምዕራፍ 23 ከቁጥር 20 እስከ 22 እንደተቀመጠ። ታዲያ ሩፋኤል የሚለው በጥምረት ከአምላክ ለሰው ልጆች የተሰጠ ፈውስ የሚለውን ትርጓሜ ይተካል። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ሲሆን ስሙም ከሚካኤልና ከገብርኤል ቀጥሎ በሦስተኛ ደረጃ ይቀመጣል። ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ ተብሎ በመጽሐፈ ጦቢት በምዕራፍ 12 ከቁጥር 15 ላይ እንደተጠቀሰ፣ ይህም መልአክ እንደ ሌሎቹ ሊቃነ መላእክት ሁሉ የሰው ልጆችን ይጠብቃቸዋል። በትንቢተ ዳንኤል በምዕራፍ 4 ከቁጥር 13፣ በዘጸአት ምዕራፍ 23 ከቁጥር 20፣ በልበ አምላክ በቅዱስ ዳዊት መዝሙር በመዝሙር 90 ቁጥር 11 ላይ ስለ ምልጃው ከፈጣሪ እንደማስታረቁም ደግሞ በቅዱስ ሉቃስ ወንጌል በምዕራፍ 13 ከቁጥር 6 እንዲሁም ደግሞ በትንቢተ ዘካርያስ ላይ ተቀምጧል። ሊቀ መላእክት ቅዱስ ሩፋኤል ያለማቋረጥ ፈጣሪያቸው ልዑል እግዚአብሔርን ከሚያመሰግኑ ቅዱሳን መላእክት አንዱ ነው። ሊቃውንተ ቤተ ክርስቲያን ቅዱሳት መጻሕፍትን መሠረት አድርገው መልአኩ ቅዱስ ሩፋኤልን በሚከተሉት ሰባት አንኳር ነጥቦች ይገልጡታል። አባቶች በጥዑም አንደበታቸው በጣፋጭ ቃላቸው እንዲህ ሲሉ ይገልጹታል ሊቀ መላእክት ቅዱስ ሩፋኤልን፦ ፈዋሴ ድውያን፣ ሕሙማንን የሚፈውስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህች ምድር ላይ የተመላለሰ ሲያስተምር ድውያነ ሥጋን በታምራቱ ድውያነ ነፍስን ደግሞ በትምህርቱ ይፈውስ ነበር። ለምሳሌ ለ38 ዘመን በአልጋ ላይ የነበረውን መጻጉዕን ተነስተ አልጋህን ተሸክመ ሂድ በማለት ከደዌ ፈውሶታል።
ይኸውም በዮሐንስ ወንጌል ምዕራፍ 5 ላይ ይገኛል። ማዳን ወይንም መድኃኒትነት ለእርሱ የባህሪ ገንዘቡ ነው። የማዳን ጸጋ ለቅዱሳን ሰጥቷቸዋል። ስለዚህም ነው ቅዱስ ጴጥሮስና ቅዱስ ጳውሎስ ድውያንን ሲፈውሱ የነበረው። ከቅዱሳን መላእክት ቅዱስ ሩፋኤል የሰው ልጆች ከተያዙበት የኃጢአት ቁስል ይፈወሱ ዘንድ በአማላጅነቱና በጸሎቱ የሚራዳ መልአክ ነው። በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው በማለት መጽሐፈ ሄኖክ ከእግዚአብሔር መልአክ ያገኘውን የምስክርነት ቃል በመጽሐፈ ሄኖክ በምዕራፍ 10 ከቁጥር 13 ላይ ገልጾታል። ቅዱስ ሩፋኤል በሰውነታችን ላይ የሚመጣውን ደዌም ሆነ ቁስል ይፈውስ ዘንድ ከልዑለ እግዚአብሔር ስልጣን ተሰጥቶታል። በሰው ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው እንዳለ መጽሐፈ ሄኖክ ምዕራፍ 6 ከቁጥር 7። ለቁስሉ ፈውስን የሚያሰጣቸው መልአክ ነው። ዛሬም ሁላችንን አማላጅነቱ ከደዌ ሥጋ ከደዌ ነፍስ ይፈውሰን ይጠብቀንም። አንድም ይላሉ አባቶች ፈታሔ ማኅፀን ነው፣ ማኅፀንን የሚፈታም ነው ሲሉ ይገልጹታል። በብሉይና በአዲስ ኪዳን ብዙ እናቶች ከመካንነት የተነሳ ሐዘን ጸንቶባቸው ቢቆዩም ምንም የማይሳነው አምላክ እጅግ ድንቅ ድንቅ ነገሮችን አድርጓል። የተባረኩ ልጆችንም ለእናቶች ሰጥቷል። ከእነዚህም እናቶች መካከል ብንጠቅስ የይስሐቅ እናት ሳራ፣ የያዕቆብ እናት ርብቃ፣ የዮሴፍም እናት ራሔል፣ የሶምሶን እናት እንትኩን፣ የነቢዩ ሳሙኤል እናት ሐና፣ የመጥምቀ መለኮት የቅዱስ ዮሐንስ እናት ኤልሳቤጥ፣ የድንግል ማርያም እናት ቅድስት ሐና ይገኙበታል። እግዚአብሔር የመካኒቱን ማኅፀን ፈቶ የተባረከ ልጅ የሚሰጥ አምላክ ነው። ይህንም ጸጋ ለቅዱሳን መላእክት ሰጥቷል። ይኸውም ሥልጣን የተሰጣቸው ቅዱሳን መላእክት አንዱ ቅዱስ ሩፋኤል ነው። የወላድ ማኅፀን እንዲፈታ ስለተሾመ ከጌታ አዋላጅ ብትኖር ባትኖርም ሐኪም ሩፋኤል አይተዋትም አይጥላትም። በምጧም ጊዜ ስትጨነቅ እያየ ዝም አይላትም። ይልቁኑ መጥቶ ይራዳታል እንጂ ቶሎ ፈጥኖም ይማልድላታል። የይስሐቅን እናት ሳራን የሶምሶንን እናት እንትኩንን ምክነታቸውን ቆርጦ ልጅን ያስታቀፋቸው ሊቀ መላእክት ቅዱስ ሩፋኤል ነው። ሰዳዲ አጋንንት አጋንንትን የሚያሳድድም ይሉታል አባቶቻችን። አቃቤ ኆኅት የምሕረት ደጅን የሚጠብቅ ይሉታል። ቅዱሳን መላእክት የሰው ልጆችን ጸሎት ከምድር ወደ ሰማይ፣ እግዚአብሔርን ምሕረት ደግሞ ከሰማይ ወደ ምድር የሚያደርሱ መልእክተኞች ናቸው። ቅዱስ ሩፋኤልም ስለ ራሱ ምንነት በተሰጠው ምስክርነት የቅዱሳንን ጸሎት ከሚያሳርጉ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያስገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው ተብሎ በጦቢት እንደተገለጸ። ከዚያም ባሻገር መራሄ ፍኖት መንገድን መሪም ሲሉ አባቶች እናቶቻችን ይገልጹታል። ከዚያም ባሻገር መልክዓ ከብካብ ጋብቻን የሚባርክ መልአክ በማለትም አባቶቻችን በሚስጢር ይገልጹታል። ከሳቴ ዕውራን ዓይነ ስውራንን የሚያበራም ነው ሲሉ ለቅዱስ ሩፋኤል አባቶቻችን ይናገራሉ። እንድናጠቃልለው በኦርቶዶክሳዊት ቤተ ክርስቲያን የበዓላት ቀኖና መሰረት ወርሃ ጳጉሜ የዕለተ ምጽአት መታሰቢያ ተደርጋ ትታሰባለች። በወርሃ ጳጉሜ የአሮጌው ዘመን የኃጢአት ቆሻሻ በንስሐ አጥበን ከዕለተ ምጽአት በኋላ ለምትገለጠው የእግዚአብሔር መንግሥት ምሳሌ ለሆነ አዲስ የምሕረት ዓመት እንዘጋጅበታለን። የታደሉትም በፍቃዱ ጾምና በሱባኤ እንዲያሳልፉ ይታወቃል። በወርሃ ጳጉሜ በገናናነት የከበረው የሊቀ መላእክት የቅዱስ ሩፋኤል በዓል የአሮጌውን ዘመን በዓል መዝጊያ፣ ለቅዱስ ዘመን ርዕሰ አውደ ዓመት፣ ለቅዱስ በዓላችንም እንድናከብረው ልብ ልንል ልናስተውል ይገባል። ስለሆነም ኢትዮጵያውያን ክርስቲያኖች የሊቀ መላኩን የቅዱስ ሩፋኤልን በዓል በማሰብ በወርሃ ጳጉሜ ሁኖች እንዲባረኩ በእምነት በመረዳት ሩፋኤል አሳድገን እርዳን ጠብቀን እያልን በሃይማኖት ልንጠራው ይገባል። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ሲሆን በመጽሐፈ ጦቢት፣ በመጽሐፈ ሄኖክ፣ ቅዱስ ኤጲፋኒዎስ በጻፈው አክሲማሮስ በተባለውም መጽሐፍም በድርሳኑ ላይ እንደተገለጠው ከእግዚአብሔር በተሰጠው ጸጋ ድውያነ ሥጋንን ድውያነ ነፍስን የሚፈውስ፣ የመካኒቱን ማኅፀን የሚያለመልም፣ ሕፃናትን በእናትነታቸው ማኅፀን ሳሉ የሚጠብቃቸው፣ የክፋት አባት የሆነው ጠላት ሰይጣንን የሚያሳድድ፣ በመንገድ ያሉትን የሚመራ፣ ምሕረትን ለሚሹ ፈጥኖ የሚደርስ፣ በጋብቻ በትዳር የሚፈተኑትን የሚራዳ መልአክ ነው ሊቀ መላእክት ቅዱስ ሩፋኤል። የሊቀ መልአኩ የቅዱስ ሩፋኤል ጸሎትና አማላጅነት ልጅ በማጣት ለተጨነቁ፣ መልካም ፍሬን ለወለዱ፣ በሃይማኖት ማደግን፣ ለታመሙትም ፈውስን፣ ለባለትዳሮችም እግዚአብሔር የሚደሰትበትን ትዳር እንዲሰጥልን የሰራዊት ጌታ የአምላኮች አምላክ ልዑለ ባሕሪ ቅዱስ እግዚአብሔር ፍቃዱ ይሁንልን። ያማረና የተወደደ ወር ሆኖ መልካሙን ፍሬ እንድናፈራም እግዚአብሔር አምላክ ልቦናችንን ገልጦ ለቀጣዩ ዓመት ያሸጋግረን። በወርሃ ጳጉሜ ታድሰን ወደ ሰማየ ሰማያት ወደ ፈጣሪ ዓለማት እየተመለከትን በንስሐ ሳሙና ታጥበን አዲሲቷን ዘመን በአዲስ አስተሳሰብና በመንፈሳዊ ልዕልና እንድንቀበል እመ አምላክ ወላዲተ አምላክ ምልጃዋና ረድኤቷ ጠባቂነቷ አይለየን። Subscribe እና share like ማድረጉን አይዘንጉ። የአበው አባቶቻችን በረከታቸው ጥርጥር የሌለባትም እምነታቸው ድል የማትነሳም ሃይማኖታቸው ከሁላችን ጋር ትሁን። እንኳን አደረሰን፣ እንኳን አደረሳችሁ። ወስብሐት ለእግዚአብሔር ወለወላዲቱም ድንግል ወለመስቀሉ ክቡር አሜን።